ሰላም ጤና ይስጥልን ተመልካቾቻችን፣ የሰኞ ምሽት የኢቢኤስ ስፖርት ፕሮግራማችንን ወደ እናንተ ማድረስ ጀምረናል። እንደተለመደው በዛሬ ፕሮግራማችን በተለይም በሳምንቱ መጨረሻ የሚደረጉ ስፖርታዊ ክንውኖችን ከሀገር ውስጥ እንዲሁም ከውጪ በዜና መልክ ወደ እናንተ እናደርሳለን። በዛሬ ፕሮግራማችን እንደዚሁ በተለይ ከሰሞኑን በኢትዮጵያ እግር ኳስ ላይ እየታየ ያለው የሆሊጋኒዝም ወይም ደግሞ የደጋፊዎችና የእግር ኳስ አጠቃላይ የሜዳ ላይ ሁኔታዎች ምን ይመስላል የሚለውን ነገር በተወሰነ መልኩ እናያለን። እንዲሁም በትላንትናው የተካሄደውንም በጣሊያን ኤምባሲ የተካሄደውንም የፈረስ ውድድር የምናየው ነው የሚሆነው ማለት ነው። ከሀገር ውስጥ ሌላኛው በሱፐር ሊግ በሁለቱ ምድቦች የተደረጉ ጨዋታዎች አሉ። ከዛ ባለፈም ወደ ውጭ ስናልፍ ደግሞ በአውሮፓ ዋንጫ ማለት ነው ከአርብ ጀምሮ ጨዋታዎች የተደረጉ ይገኛሉ። የእነዚህ ጨዋታዎች highlight ምን ይመስላል፣ ዛሬ ነገ ተነገ ወዲያስ የሚኖሩ ጨዋታዎችስ ምንድን ናቸው የሚለውን ከአብርሃም ክብራብ እንዲሁም ምስግና ምራቱ እኔ ፍስሐ ይድነቃቸው በጋራ መሆኑን ለቀሪ 30 ደቂቃዎች ከእናንተ ጋር ቆይታ እናደርጋለን። በቀጥታ እንግዲህ በዛሬ ፕሮግራማችን ምስግና እንዲሁም አብርሃም በተለይም አርብ ዕለት የተፈጠረው ኢትዮጵያ ቡና እንደዚሁ ከሐዋሳ ከነማ በሚጫወቱበት ሰዓት በደጋፊዎች የተነሳም እንደዚሁ ሁከት ነበር። እንግዲህ ይሄ ነገር በተለይ በሱፐር ሊጉም እንዲሁም በአንዳንድ የፕሪሚየር ሊግ ክለቦች በየክልል ሜዳዎች ላይም ሲደረግ እንዲህ አይነት ረብሻዎች እየተነሱ ይገኛሉ። ምናልባት በዚህ ላይ ምን ምንለው ነገር ይኖራል?
ያው እንግዲህ ፊሽ በአሳለፍነው ሳምንት በሆነ በአጠቃላይ በዚህ ዓመት ላይ እንግዲህ በኢትዮጵያ ፕሪሚየር ሊግም አሁን በሱፐር ሊጉም በተደጋጋሚ እየተከሰቱ ያሉ የድጋፍ አሰጣጥ ችግሮች እንዲሁም ደጋፊዎች እርስ በርስ የመጋጨት ነገር አለ እና በአጠቃላይ በዓለም አቀፍ ደረጃ የተቀመጡ ነገሮች አሉ። ጨዋታውን ንጹህ አድርገው በስፖርታዊ ጨዋነት ጨዋታ እንዲያድግ ከሚያደርጉ ነገሮች ውስጥ አንደኛው የደጋፊዎች ስፖርታዊ ጨዋነት የመጀመሪያውን ስፍራ የሚይዝ ነገር ነው። የደጋፊዎች ስፖርታዊ ጨዋነት ክለብን ብቻ በማበረታታት ላይ የተመሰረተ ከሆነ ጨዋታው በሰላም ያልቃል፣ ክለቡም ውጤታማ የሚሆንበት ነገር የተቀመጠበት ነገር አለ። የተጫዋቾች ደጋፊዎችን ለማነሳሳት ጎል ካገቡ በኋላ ሊሆን ይችላል። በጨዋታ ላይ እርስ በርስ ሜዳ ውስጥ ያሉ ሽኩቻዎችን በመቀነስ በአጠቃላይ የሚነሱ ነገሮችን አጠቃላይ ደጋፊ የሚገባው ተጫዋቾችን ለማየት ነው እና ተጫዋች react የሚያደርግ ከሆነ፣ በሜዳ ላይ ያልሆኑ ነገሮችን የሚያደርግ ከሆነ ከሜዳው ውጭ ባሉ ደጋፊዎች ላይ ብዙ ነገሮች ሊነሱ ይችላሉ። በእንደዚህ አይነት መልኩ ወደ አምስት ነገሮች ተነስተዋል። ወደ እኛ ሀገር እንምጣና በክለብ ደረጃ የሚነሱ ጸቦች፣ ግጭቶች በደጋፊዎች ላይ ከፍተኛ ጉዳት እያደረሱ ይገኛል። ከንብረት ባለፈ ማለት ነው። ምናልባት ንብረትን በገንዘብ ልትመልሰው ትችላለህ፣ ያው መጠቀሚያ ቢሆንም ማለት ነው። ግን የሰው ሕይወት የሚጠፋበት አጋጣሚ አለ፣ ዓይን የሚጠፋበት አጋጣሚ አለ። ክለቡን በሰላም መደገፍ የምትችለው፣ ለረጅም ጊዜ አንድን ክለብ ወደኸው ረጅም ጊዜ መቆየት የምትችለው አንተ ጤናማ ስትሆን ነው። ከ90 ደቂቃ በኋላ ወደ normal ህይወትህ ነው የምትመለሰው። ዓይንን የምታጣለት እንዲሁ የምትሰበርለት ክለብ ሊሆን ይችላል። ግን በ normal ህይወት ላይ ተጽዕኖ የሚያመጡ ነገሮችን መቀነስ መቻል አለበት፣ በአጠቃላይ በክለብ ደረጃው ማለት ነው።
እንግዲህ አሁን በማንኛውም ሰዓት አሁን ውድድር ብለህ ከገባ ስሜት አለው፣ ብዙ ነገሮች አሉት። ይህንን ልትክደው አትችልም። ግን አሁን የጠቀስካቸው አምስቱ ህጎች አሉ ወይ ደግሞ አምስቱ መርሆች የምትላቸው ነገሮች አሉ። እነዛ ነገሮች ወደ እኛ ሀገር ግን ስታመጣ እውነት ዳኛ እያከበረ ነው ወይ በሜዳ ላይ? ይሄ አንዱ የጠቀስከው ላይ አንዱን የሚያፋልስ ነው። ተጫዋቾች ደጋፊን የማነሳሳት ነገር አለው ስትል አብዛኛው እንዲያውም ዘንድሮ ላይ ካያቸው ነገሮች ውስጥ አንዳንዶቹ በዛ አይደለም የተነሱት። የተጫዋቾች ባመጡት የምትለው ነገር የሌለበት አለ።
ብዙ ከዳኛ ጋር ኢንተርኔት ያደርጉ ናቸው።
ተጋጣሚን ማክበር የምትለው ነገር አሁን አሁን የለም። ምክንያቱም የአዲስ አበባ ቲሞች ክልል ሲሄዱ የተደረጉት እናውቃለን። ያልከው ነገር ደርሷል። በጉዳት ላይ ያሉ ሰዎች አሉ። ማሳከም የፌዴሬሽን ውሳኔ አለ። ሚዲያዎች ብዙ ጊዜ ብለዋል በዚህ ስፖርታዊ ጨዋነት ላይ በተለይም ክልል ላይ የሜዳዎቹ የጸጥታ ሂደት ከለላዎቹ ምናምን ብዙ ነገር አመቺ ስላልሆኑ እንደዚህ አይነት ነገሮች ይወጣሉ። ከዛ ባለፈ ግን አሁን አዲስ አበባ ስቴዲየም ነው እንግዲህ በትልቅ ደረጃ ለእንደዚህ አይነት ነገር እንግዲህ safe በሆነ መልኩ የምትጫወትበት አዲስ አበባ ያለች ስቴዲየም እሷ ነች። እዛም ግን ይሄ ነገር አለፈና መጣ። የፌዴሬሽኑ እዚህ ጋር አሁን ክለቦች ጋር ትጠይቃለህ። ደጋፊ ማህበራቸውን በምን አይነት ሁኔታ ነው የሚያስተምሩት? ደጋፊውን በተደጋጋሚ በምን ያንጹታል? ታስተምራለህ። አልፎ ሊወጣ ይችላል። ሁለተኛ እስቲ ሶስታችንም አንድ ቦታ ላይ እንቀመጥ። ለምሳሌ እኔ ስሜታዊ ከሆንኩኝ ፍሳተው ሊለኝ ይችላል፣ ልሰማው እችላለሁ። እዛው እዛው በዛው መተራረምም አንዳንድ ጊዜ አልፎ ይወጣል። ምክንያቱም የቡና ደጋፊ የሚሆን የጊዮርጊስም የማንም አጸያፊ ነገር ድርጊት ማድረግ ሲጀምር እዛው ጋር ያለ ሰው ነው ሊከልለው መጀመሪያ የሚገባው ከጸጥታ ኃይልም ከሌላ ነገር። ስለዚህ እነዚህን ተመልካቾች ጋር ታነሳለህ። ከዛ ወደ ጸጥታ ኃይሎችም ስትመጣ የስታዲየምን ባህሪ ራሱ ስሜትን፣ እግር ኳስን ወይ ደግሞ ስፖርቱን ማወቅ ይጠይቃል። በአርብ አይተናል። ህጻናት ነበሩ፣ ሴቶች ነበሩ፣ ትልልቅ ሰዎች ነበሩ። ራሳቸውን ለማዳን ጥቂት ሰዎች በጀመሩት ነገር ላይ በመረጋገጥ ህይወት ያልፋል። ምክንያቱም የምትወጣባት በር አንድ ትንሽ በር ነች። እንዲህ አይነት ነገሮች አሉት። የፌዴሬሽኑ ውሳኔ አሰጣጥ፣ የደጋፊ ማህበራት ስራ ለመስራት እንግዲህ እየተናገርን የመጣነው ነገር ነው። አሁን ትኩረት በተወሰነ መልኩ እየተነፈገ እየተነፈገ ሲመጣ ለእንደዚህ ደረጃ የበቃውና ዛሬ ሱፐር ሊግ እየቆመ ፕሪሚየር ሊጉም እንደዚህ በመቋረጥ ደረጃ የደረሰው ማለት ነው።
የስፖርት ሜዳ ተገቢ ባህሪያት መሆን አለባቸው የሚባሉ ነገሮች አሉ። በተወሰነ መልኩ discuss አድርገናቸዋል። የደጋፊዎች ስፖርታዊ ጨዋነት በመጀመሪያ ደረጃ ተጫዋቾች ደጋፊዎችን አለማነሳሳት፣ ክለቦች ደጋፊዎችን በስነ ምግባር ማነጽ፣ ይህ ማለት በዚህ ውስጥ የደጋፊ ማህበራት ይኖራሉ። የደጋፊ ማህበራት ደግሞ ደጋፊዎቻቸውን በምን አይነት ምግባር ነው ማነጽ አለባቸው? ቅድም እንደ example ካነሳው ሶስቱ ነክ ተቀምጠክ አንዱ አንዱን የሚገስጽበት፣ ተጫዋቾች ዳኞችን ማክበር፣ በተለይ በትልቁ ተጫዋች ዳኛን ካላከበረ ደጋፊ በምን አይነት መልኩ ነው ዳኛን ሊያከብር የሚችለው? ምክንያቱም በሜዳ ላይ የሚያሳየው reaction ደጋፊውን ወደ ሌላ እርምጃ ውስጥ ሊወስድ በሚችልበት አካሄድ አለ። እንዲሁም ደግሞ ለተቃራኒ ቡድን ክብር መስጠትም ደግሞ እንግዲህ ራሱን የቻለ በተለይ home and away እንግዳ ቡድን ስትቀበል ሊኖርክ ቢችለው አቀባበል፣ በሜዳ ላይ ደጋፊዎች ለዛ ቡድን ሊሰጡት የሚችሉት እይታም ብዙ ነገር የሚነሳበት ነው። በነገራችን ላይ እንግዲህ ይህ አጀንዳ ሰፊ አጀንዳ ነው። እንደ መወያያ በተወሰኑ ነጥቦችን አነሳንበት እንጂ የምናቆመው አይደለም።
እዚህ ላይ ግን የምታነሳው ለምን የሚል ጥያቄ ብታነሳ የምትመልስበት መልስ ደግሞ ዝቅ ይልብሃል። ምክንያቱም የውጭ ቡድን አይደለም የሚመጣው ሀገር ላይ፣ ከክልል የራስ team ነው። ፉክክሩን ታውቀዋለህ። በዛ ደረጃ ለመገናኘት ወይ ፉክክሩን ለማካሄድ እንጂ የውጭ team ቢሆን በቃ ለሀገር መስዋዕትነት ትለዋል። ይሄኛው ግን ብዙ ግልጽ ሆኖ እንደዚህ ልትልበት የምትችልም አይደለም። ግጭታችንና እግር ኳሱን እኩል ስታስኬደው ስሜቱ እንዳለ
አይመጥንም። አሁን እግር ኳሱ ያለበት ደረጃና እዚህ ጋር እያየን ያየነው ያለው hooliganism ከእግር ኳሱ ጋር እኩል መሄድ አይደለም። በተለይ እግር ኳሳችን ቁልቁል እየሄደ ነው ያለው።
ያው እሱንም ያነሳንበት ነገር አለ። ግን በተደጋጋሚ እያነሳናቸው የነበሩ ነገር ውስጥ አንደኛው ደግሞ የመጨረሻው ጨዋታዎች ትኩረት ያስፈልጋቸዋል ያልንበት ነገር አለ እና እነዚህ የመጨረሻ ጨዋታዎች በነጥብ ከፍና ዝቅ የማለት ነገር ስላላቸው በዳኞች ትንሽዬ ስህተት የምትመስል፣ ስህተትም ሊሆንም ላይሆንም ይችላል፣ ስህተት የምትመስል ነገር እንኳን ደጋፊዎችን ወዳለ ነገር ልታስገባ ስለምትችል ተገቢውን ጥንቃቄ
አብረሽ አሁን ግን ያልከው አሁን እዛ point ላይም ሳንመጣ ነው ግጭቶች እየተነሱ ያሉት። መጀመሪያ ዙር ላይም ተነስተዋል። ስለዚህ የራሳቸው አይነት ክለቦች አንዳንዶቹ ብሶት ላይ ነው ያሉት፣ አንዳንዶቹ በራሳቸው መንገድ እንዲህ ተደረግን እያሉ ቅሬታ እያቀረቡ የፌዴሬሽኑ ምላሽ አጥጋቢ አይደለም የሚሉ ቅሬታዎች አሉ። ሁሉም ክለብ ጋር ስትሄድ ቅሬታውን ነው የሚገልጽልን። ያ ነገር ነው እንግዲህ በኋላ ላይ እንደዚህ እየሆነ የሚወጣው።
ያው በነገራችን ላይ እንግዲህ ቅድምም ጠቅሰነዋል። በአጠቃላይ በዚህ ሂደት ላይ ይሄ የደጋፊዎች hooliganism ምን አይነት ነገሮች አሉበት፣ ምን ነገሮች መስተካከል አለበት፣ በቀጣይ በእግር ኳሳችን ላይስ የሚያጠላው ጥላ ምን ያለው የሚለውን እንግዲህ በአርብ ምሽት ፕሮግራማችን በስፋት የምንመጣበት ነው የሚሆነው። እንደዚሁም ባለሙያም ወደ ስቱዲዮ በመጋበዝ ከዚህ ጋር በተያያዘ ያሉ ነገሮችንም የምናይበት ሂደቶች አሉ። በቀጥታ የምናልፈው እንግዲህ ከእግር ኳሱ አለፍ ስንል ትላንትና የተካሄደ የፈረስ ውድድር ነበር በጣሊያን ኤምባሲ። በዛም ላይ እንግዲህ አንተ ተገኝተህ ነበር። በነገራችን ላይ በአጫጭር መረጃዎችም የምናነሳቸው ሌሎች መረጃዎች ይኖራሉ። በዚህ ላይ ተገኝተህ ነበር።
እንግዲህ የፈረስ ስፖርት በሀገራችን ያው ፈረስ ስፖርት association ክለቦችን ለማበረታታት የተለያዩ ውድድሮችን ያደርጋል። በተያዘለት ፕሮግራም መሰረት እንግዲህ የጣሊያን ኤምባሲ ፈረስ ስፖርት ክለብ ውድድሩን እንዲያዘጋጅ በተሰጠው እድል መሰረት እንግዲህ እያካሄደ ነው። አምስት የተለያዩ የፈረስ አይነት ውድድሮች ነበሩ። በ category ስድስት ቡድኖች ወይም ተሳትፈዋል። በርካታ ተሳታፊዎችም ነበሩ። ከተሳተፉት ክለቦች መካከል እንግዲህ የፖሊስ ፈረስ ስፖርት፣ የሜጀር ጄኔራል ሀየሎም አርአያ፣ የፍሬተርስ ስፖርት እንዲሁም ቤካ ፈርዳና የኢጣሊያ እንዲሁም ባልደራስ ስፖርት ክለቦች ተሳትፈዋል። በአጠቃላይ በመጀመሪያው ረድፍ ላይ በነበረው ሂደት ላይ እንግዲህ ተገኑ አራርሳ ቢላሳ ፈረስ በሚባለው እንግዲህ ቤካ ፈረዳን አሸናፊ አድርጓል። እንዲሁም በሁለተኛው event ላይ ደግሞ አቢ ዘሪሁን በራስ ፈረስ ቤካ ፈረዳን አሸናፊ አድርጓል። ትኩረት ተሰጥቶት እንግዲህ የነበረው ውድድሩ ላይ በቡድን በምታደርገው ጨዋታ ነው። በዚህ ጨዋታ ላይም እንግዲህ በ event 3 ላይ በቡድን በተካሄደው ጣሊያን ኤምባሲ ፈረስ ስፖርት አሸናፊ ሆኗል። ሁለተኛ እንዲሁም ባልደራስ ስፖርት ፈረስ ስፖርት ሁለተኛ ወጥቷል። ቤካ ፈርዳም ሶስተኛ ክለብ ወጥቷል። በ novice ህጻናትም ውድድሮች ተካሂደዋል። በአጠቃላይ እንግዲህ ስፖርቱ ለየት የሚያደርገው ነገር ከተመለከትኩት አንዱ ሁለት ነፍሳት ናቸው መዋሃድ ያለባቸው የምትለው ነገር አለ። ምክንያቱም ፈረሱም የራሱን ስሜት አለው በራሱ ነገር፣ አንተም በራስና የእናንተ የሁለቱ ጥምረት እንግዲህ አንዱ fail ካደረገ ከውድድር የምትወጣበት ነገር አለ።
ሁለቱ ስሜት በአንድ መምጣት
ፈረሶቻቸውን እንግዲህ ለዚህ ውድድር አዘጋጅተው በዛ ሜዳ ላይ ደግሞ እምቢ ያሏቸው ነበሩ። ከውድድሩ even የወጡ ብቃታቸውን የሚያሳዩ ነበሩና በአጠቃላይ እንግዲህ ተወዳዳሪዎቹ የሚገልጹ ነገር አለ። የሚመስልህ እዛ ላይ ሆነ exercise የምታደርግ አይመስልም እና ብዙ ነገርህን፣ አይምሮህን፣ ሰውነትን physical የሚሰራ ነው። በአጠቃላይ በ interview ም እንግዲህ አቶ ጋቢም የዚህ ፕሮግራም ዋና አስተባባሪ እንዲሁም ተሳታፊ ከሆኑት መካከል ከዚህ በፊትም አግኝተዋል። ሀይሌ ሩትስም አሁን ከሙዚቃው በተጨማሪ በዚህ ስፖርት በጣም ያዘወትራል። እሱንና ዮሐንስ እንዲሁም ታዳጊ ህጻናቶችን ያነጋገርንበት ሁኔታ አለ።
ፈረስ ውድድሩ ላይ የነበሩት ሀሳቦቻቸው ምን ይመስላል? እሱን ተመልክተን ተመልሰን እንመጣለን።
On behalf of the Italian Embassy and on behalf of the Cavallino Club, I welcome everybody here and in particular all the horse riding clubs of Addis Ababa and Ethiopia.
ውድድሩ የተለያዩ ውድድሮች ናቸው። Event 1, event 1, 2, 3። Novice ህጻናቶች አሁን የምታየው የሚካሄደው ያለው የ novice ውድድር ነው። Novice ማለት አዲስ ፈረስ ወይንም አዲስ ፈረሰኛ በአዲስ ፈረስ ወይንም በነባሪ ፈረስ ሲገባ ወይንም opposite አለ አይደለ? ከሁለት አንድ አዲስ የሆነ መሆን አለበት። ከዛ ቀጥሎ የልጆች አለ። እሱ በጣም ደስ ይላል። ለምን future ኣችን እነሱ ናቸው።
በዚሁ በጣሊያን ኤምባሲ በተካሄደው የፈረስ ውድድር ላይ እንግዲህ ከድምፃዊነት ባሻገር ደግሞ በዚሁ ስፖርት ውስጥ ብዙ ጊዜ ይሳተፋል። ሀይሌ ሩትስ አጠገብ ይገኛል። መጀመሪያ ወደዚህ ስፖርት የመጣበትን አጋጣሚ እስቲ ንገረን።
ከጓደኞቼ ጋር ነው የጀመርኩት። እዛ አያት ባልደራስ ለቆ እዛ አያት የገባ ጊዜና አንድ ሁለት ጊዜ ሄድኩ፣ አየሁት እና እኔ challenge ያለው ስፖርት ደስ ይለኛል። ይሄ ትግል የሚያታግል ስፖርትና በቃ እሱ ተመቸኝ። አሁን ወደ 10 ዓመቴ ይሆናል።
እኔ ፈረስ ስፖርት አጋጣሚ ሆኖ የባልደራስ ስፖርት ክለብ ሰፈራችን አካባቢ ስለሆነ ከህፃንነቴ ጀምሮ የፈረስ ስፖርት ውስጥ ያለ እና ከዛ ጀምሬ ነው በቀደም ሲል የነበሩትን ጃልሜዳ የመጣው እመለከት ነበር። ከዛ በኋላ ያው ለእድሜ ሲደርስ ወደዛ ገብቼ እስካሁን ለረጅም ዓመት እየተወዳደርኩ እገኛለሁ።
ዳኛቸው ብርሌ በኮከር ከፍሬተርስ። Wow, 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 wow! ለዳኛቸው ሞቅ ያለ ጭብጨባ። Facciamo un grande applauso a Dagnaccio con Cocker. Ha fatto una bella gara.
እዚህ እኔ ለአምስተኛ ጊዜ ይመስለኛል እና በተለያየ ጊዜ ጥሩ ውጤት አምጥቻለሁ።
እስካሁን የነበረ ውጤት ቢነገረን።
ሶስት ጊዜ ይመስለኛል አንደኛ ወጥቻለሁ። ያው ዛሬም እንዳያችሁት በ individual አንደኛ ነኝ፣ በሰዓትም በውድድሩ ማለት ነው። ያው በክለብ ሁለተኛ ነው የሆነው እና ከዚህ ጋር አራተኛ ማለት ነው።
ጊዜ ነው ስሳተፍ፣ በቁጥር አላውቀውም። ውድድሩ አሪፍ ነው። ያው ብዙ ጊዜ የጣሊያን ኤምባሲ እና ፈረንሳይ ትንሽ ከበድ ይላል። ግን ያው team ኣችን በተሳካ ሁኔታ እየቀጠለ ነው። አሁን ውጤት እየጠበቅን ነው።
ፍላጎት ብዙ ክለቦች አሉ አዲስ አበባ። እኛም member ክፍት ነን። Member እንመዘግባለን። ትምህርትም እንሰጣቸዋለን ለልጆች በሳምንት ሁለት ሶስቴ። ፈረሶችም አሉን ለዚህ የሚሆኑ እና promote ማድረግ ነው።
Un grande applauso፣ ሞቅ ያለ ጭብጨባ እናደርግላቸው። ሞራል ያስፈልጋቸዋል። ምሳ አልተበላም እንዴ? እንዴት ነው?
ያለፈው ተወዳዳሪ በ22.22።
ስፖርት መቼም ጤንነትን ይጠብቃል ሁሉ ነገርን። ፈረስ ስፖርትስ ከጤንነት ከ exercise አኳያ ምን ያህል አስተዋጽኦ አለ?
አንድ ነገር ልንገር፣ እኔ 10 ቀን ካልተቀመጥኩኝ፣ ስቀመጥ ስትራፖ ይዘኛል ሰውነት። ይህ ምን ማለት ነው? ሰውነትን በሙሉ ነው የሚበጠብጠው እና ለደም ብዛት ለሁሉም ጥሩ ይመስለኛል። የለብኝም ግን ጥሩ ይመስለኛል።
ስፖርቱ በጣም አሪፍ ነው። መላው ሰውነት ነው የሚንቀሳቀሰው። እንደገና እንትን ይሄ ውስጥህ አስተሳሰብህ ይሄ ድፍረትህ እሱን ሁሉ ያደርጋል እና እኔ በጣም ፈረስ ለብዙ ሰውም ቢሞክረው ብዬ እላለሁ። በተለይ ከህፃናት ጀምሮ አብረው ቢያድጉ ፈረስ ከጂም ማለት ነው ለእኔ እንደዛ ነው የምቆጥረው።